ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ ደግሞ እንደምታዩት በምስሉ ላይ እንዳያችሁት በጣም ጤናማ የሆነ ያለ ዘይት ያለ ቅቤ ተልባን ብቻ ተጠቅመን ቆንጆ የሆነ ለጤናችን በጣም ተስማሚ የሆነ ለቁርስ፣ ለምሳም፣ ለራት አማራጭ የሚሆነንን ልዩ የሆነ የጨጨብሳን አሰራር ነው የምናየው። በተለይ ለጾም ወቅት ለምትጾሙ የክርስትና እምነት ተከታዮች ጥሩ አማራጭ ነው ብዬ ነው የማስበው። ትወዱታላችሁ። አሁን ወደ አሰራሩ እንሄዳለን። አብራችሁ ይቆዩ። ተልባ አዘጋጅቻለሁ። ተልባችንን ያው ለቃቅመን እናዘጋጃለን እና ተልባችንን እንቆላለን ማለት ነው። ተልባችንን አስተካክለን እንቆላለን። ከዛ እንደዚህ አስተካክለን በጣም እሳት ሳይገባው መካከለኛ አድርገን ነው የምንቆላው። ሰሃን ላይ አድርገዋለሁ እንዲቀዘቅዝ። ከዛ እዚህ ጋር እንደምታዩት የጤፍ ዱቄት አዘጋጅቻለሁ። ነጭ የጤፍ ዱቄት ማለት ነው። ጨው ጨምራለሁ። ከዛ ውሃ፣ ቀዝቃዛ ውሃ ነው። እና ማንኛውንም ዱቄት መጠቀም ትችላላችሁ። እኔ ያው ከጤናማ አኳያ የጤፍ ብንጠቀም ደግሞ በጣም ቆንጆ ነው፣ ቆንጆ አማራጭ ነው ብዬ አስባለሁ። ብዙ እሽት ማድረግም አይጠበቅብንም። እጄን ታጥቤ መጥቻለሁ። ወፈር ያለ ሊጥ ነው የምናዘጋጀው፣ በጣም ሳይላላ ማለት ነው። ይኸው እንደዚህ በጣም ሳይወፍር በጣም ሳይላላ አርጌ ተዋለሁ ማለት ነው። ከዛ መጥበሻዬ ትንሽ ጋል ሲልልኝ በጣም ትንሽዬ ዘይት ነው የምጨምረው። መጥበሻችሁ የማይዝ ከሆነ መተው ትችላላችሁ፣ ግን እንደዚህ ትንሽ ብናደርግበት ምንም ችግር የለውም። ከዛ ያዘጋጀሁትን ሊጥ ግማሹን እጨምራለሁ። እጄን ውሃ ነካ እያረኩ ጤፍ ስለሆነ እንዲጠፈጠፈን እንደዚህ ጠፈጥፈዋለሁ። ላይ ሊጡ መጠጥ አድርጎልኛል። ገለብጠዋለሁ። እሺ፣ ከስር እንደበሰለ እናያለን። ይሄው ጤፍ ስለሆነ እንግዲህ መንጣቱ ግድ ነው። ምንም ችግር የለውም ስለምናፈረፍረው። ከዛ ሌላኛውንም በተመሳሳይ መልኩ አበስለዋለሁ። እሺ፣ ቂጣው እስከሚበስልልን እንግዲህ ያው ተልባችን ቀዝቅዟል ማለት ነው። አሁን ተልባውን ፈጭቼ አዘጋጃለሁ። እሺ፣ ይኸው ተልባችንን እንግዲህ እንፈጫለን ማለት ነው። እሺ፣ ይኸው ቂጣውም ሁለተኛውንም በዚህ መልኩ አብስየዋለሁ እና አቀዝቅዤዋለሁ። አሁን እንቆራርሰዋለን ማለት ነው። እና ደረቅ ያለ ቂጣ ብናዘጋጅ ጥሩ ነው፣ ስንፈጨው እንዳንቸገር ማለት ነው። እዚህ ቆራርሼ አዘጋጀዋለሁ።
ስራው እንግዲህ ዋናው ስራ አለቀ ማለት ነው። እዚህ ላይ ያው ዘይትም ቅቤም አንጠቀምም። ያው ለሁለት ነው ከፍዬ የምፈጨው ማዘጋጀው ማለት ነው። ከዛ መፍጫዬን ያው አዘጋጅቻለሁ። እዛ ተልባችንን እንጨምራለን። ያው እንደምንጠቀመው መጠን ይወሰናል። ያው እኩል እንዲቀላቀልልኝ ተልባውንም እየጨመርኩ ቂጣውንም እየጨመርኩ ትለዋለሁ ማለት ነው። እሺ፣ እንደዚህ የተወሰነ ሸርከት ካደረግኩት በኋላ በርበሬ ለከለርም ለጣዕምም ቆንጆ ነው። ትንሽ እጨምራለሁ። እሺ ውድ ተመልካቾቼ፣ እንደምታዩት እንግዲህ ከለሩን በጣም ያምራል፣ በጣም ጤናማ ነው። ሳንሳቀቅ ሆዳችንን ንፍት አድርገን የምንመገበው ምግብ ነው። ቁርስም ምሳም እራትም ሊሆነን የሚችል የማንጨነቅበት ማለት ነው። በጣም ጤናማ የሆነ የጨጨብሳ አሰራር ነው። እንግዲህ ያለ ዘይት ያለ ቅቤ ተልባን ብቻ ተጠቅመን ቆንጆ አማራጭ ይሆነናል ብዬ ነው የማስበው። በተለይ ለምትጾሙ ክርስትና እምነት ተከታዮች ጥሩ አማራጭ ይሆናል ብዬ ነው የማስበው። ከፈለጋችሁ እዚህ ጋር ማር ፈሰስ ማድረግ ትችላላችሁ። እንግዲህ በዚህ መልኩ ካልሞከራችሁ ሰርታችሁ ሞክሩ፣ ትጠቀሙበታላችሁ፣ ትወዱታላችሁ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን ከወደዳችሁትም like ማድረግ አትርሱ። አስተያየታችሁንም ጻፉልኝ። በያላችሁበት አላህ ይጠብቃችሁ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ደህና ቆዩልኝ። ቻው።